የተከበራችሁ ውድ የቻናላችን ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። ደህና አልሐምዱሊላህ። ያው እንግዲህ እንደምታውቁት የተወሰነ ጊዜ ተጠፋፍተን ነበረ።
ተርፈናል ተርፈናል።
አሁን ደግሞ እንደ አዲስ መተናል። ከዚህ በኋላ ፕሮግራማችንን በሰዓቱ በጊዜው ሁኔታ እናካሄዳለን እና እንግዲህ እንዴት ነበረ የሚመስለውን የሚለውን ነገር ያው ኬሚሴ ያው ሁሉም ይታወቃል። ያው ሁሉም ሀገር ላይ ያለ ነገር ነውና እና ትንሽ ያው ጠፋ ብለን ነበረ። ያው ደግሞ ያው በችግሩ ምክንያት ነው። እኔም ትንሽ ወደ ሀገር ውስጥ አልነበርኩም፣ ወደ ኬሚሴ አካባቢ አልነበርኩም። ትንሽ ወጣ ብዬ ነበረ። ያው ሰሞኑን እንግዲህ ብቻዋን ነበረች ያለችው እና ትንሽ የሚያስቸግር ጊዜ ነበርና ለዛ ነው። ያው እንግዲህ እንደ አዲስ መጥተናል። ከዚህ በኋላ ደግሞ አሪፍ አሪፍ ነገሮችን ወደ እናንተ የምናቀርብ ይሆናል እና ለዚህ ቻናል አዲስ የሆናችሁ ቪዲዮውን like አድርጉት፣ ቻናሉ subscribe አድርጉት። አዎ፣ የአሊና የሳዲ ቤተሰቦችም ሁላችሁም ይህን ቪዲዮ የምታዩት ሁሉ ቪዲዮውን like አድርጉልን እና ስለ ኬሚሴ አንድ ነገር አንዳንድ ነገር ልነግራችሁ ወደን ነው እና ያው ኬሚሴ ላይ የነበረውን ክስተት ለመናገር ስለፈለግን እስኪ ደግሞ ሰሞሴ አንዳንድ ነገር ትላችኋለች።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት እኛ ደህና ነን አልሐምዱሊላህ። እንዲሁም ደግሞ የአሊና የሰዓዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሁላችሁም እኛ ደህና ነን እንግዲህ አልሐምዱሊላህ ከጁንታው ተርፈናል። እና ያው ሁላችሁም እንደሚታወቀው ሀገራችን ትንሽ ብጥብጥ ያው እንደነበረ የታወቀ ነው። በዛም የተነሳ ጠፍተናል። ከሞትም ደግሞ ከተረፍን አልሐምዱሊላህ አልሐምዱሊላህ በጣም ደህና ነን፣ ተርፈናል።
አዎ፣ እስኪ ለነገሩ ያው እንግዲህ ኬሚሴ አካባቢ ብዙ ሰው በቃ በጣም የተጨነቀ ምናምን ሰው ነበረ። እርግጥ እኛም ተጨንቀናል። ቢሆንም ግን በቃ ሁሉም ነገር የተስተካከለ ሆኗል። ብቻ አልሐምዱሊላህ። ያው ኬሚሴ እንደ ሌሎቹ ሀገር ባይሆንም እንደ ኬሚሴ በእርግጥ እንደ ሌሎቹ ሀገር አይደለም ማለት ትንሽ የተሻለ ነው። ከሌሎች ሀገር ጋር ሲነጻጸር ምንም አልሆነም ማለት ይቻላል። ያው ደግሞ ኮምቦልቻን፣ ወልዲያን፣ ደሴን ደግሞ ያየ ሰው ደግሞ ያው ኬሚሴ ያለ ሰው ብዙ አያማርም ለማለት ፈልጌ ነው። ኬሚሴን አያማርም። ያው ወልዲያ ላይ ያለው መርሳ አካባቢ 5 ወር እና 6 ወር፣ እኛ ለአንድ ወር ይሄን ያክል ከተጨነቅን ለወልዲያ ደግሞ ትንሽ ከበድ ይላል።
ለወልዲያ በጣም ይከብዳል።
ወልዲያዎች ደግሞ ምን ያክል እንደተቸገሩ ያመላክታል። እውነት ለመናገር 5 እና 6 ወር በዚያ ሁኔታ ላይ መቀጠል ማለት በጣም ቀላል የሚባል ነገር አይደለም። So እና እንደ ሰሙ እንደው እስኪ እንደው ኬሚሴ ላይ ማለት እንደው በዛ ጊዜ ውስጥ ጭንቁ ምን ነበረ? እንዴት ነበር?
ጭንቅማ ያው ሁሉም ሰው ተጨንቋል። በጣም የሚያስጨንቅ ጊዜ ነበረ። ብቻ አልሐምዱሊላህ ሌላ ሀገር የምናየው ያው እዚህ ብዙም አይደለም፣ ግን ጭንቀት አለ። እስከ አንድ ወር ሙሉ ብዙ ያው ተጨንቀናል። እንቅልፍ ምናምንም የለም እና ያስጨንቅ ነበረ። አላህን የምንለምነው ተመልሶ በየትም ቦታ እንደዚህ አይነት ነገር እንዳይመጣብን አላህን እንለምነዋለን። ማንም ሰው እንዳይጎዳ እንኳን ሀገራችን ኢትዮጵያ አይደለም የትም ዓለም ላይ ሰላም ሲኖር ነው ጥሩ። አላህ ሀገራችንን ሰላም አላህ ያድርግልን። ሁሉም ነገር የሚሆነው በሰላም ነው፣ የሚያምረው በሰላም ነው። የተደረገው ድርጊት በጣም የሚያሳዝን ነበረ። ብቻ አልሐምዱሊላህ አለፈ። እንግዲህ አላህ ቀድሮት ነበር። አልሐምዱሊላህ ደግሞ ከሌላው ያው ብዙ የተሻለ ነው። ኬሚሴ ብዙም አልነበረም፣ ደህና ነው። ያው መቀመጫቸው ስለነበረ ነው መሰለኝ ማረፊያቸው፣ አዎ መተላለፊያቸው ስለሆነ ነው መሰለኝ ብዙም ጉዳት አላደረሱም።
እንደፈለገ እና ደስም ቢሉም ያን ያህልም የሚያደርሱ ነገር አይደለም።
አዎ ያው ግን እኛ በጣም ጭንቅ አንድ ወር ሙሉ ከቤት ማንም ሰው ወጥቶ አያውቅም። ይሄደም ሂዶ ነበረ። ለምሳሌ ሙባረክ ሌላ ሀገር ሂዶ ነበር እና እኔም ቤት ቤተሰቦቼ ጋር ነበርኩ። ብቻ አለፈ አልሐምዱሊላህ። ተመልሶ አላህ እንዳያመጣብን።
አዎ የባሰ ያምጣ። ብቻ ምን አለፋችሁ እናንተ ያው ኬሚሴ ላይ የነበረው ነገር ያን ያህል ከሞላ ጎደል ምንም አይልም። ያው ከሌሎቹ አንጻር ነው የምናየው፣ ከሌሎቹ አንጻር ስለምናየው ነው እንጂ ያው ኬሚሴም ሀገርም አይደለም። ያው ከሌሎቹ አንጻር ግን ስናየው ኬሚሴ more የተሻለ ነው ብለን እናስባለን።
ወድሟል ንብረት፣ ሆስፒታሎች፣ ጤና ጣቢያዎች በጣም ብዙ ወድመዋል። ኬሚሴ ደግሞ በዚህ ደግሞ የተሻለ ነው። ኬሚሴ አሁን ለትምህርት ቤት፣ ሆስፒታል
የውስጡን እቃ ነው እንጂ የወሰዱት እንደዚህ ቤቱ ላይ ጉዳት አላደረሱም።
ቤቱ ላይ እንደዚህ ምናምን ጉዳት ያደረሱት ነገር የለም። ደግሞ ያው አብዛኛው ያው በዚህ ሰዓት ደግሞ በቃ ምስኪኖች አሉ። ምስኪኖች እርግጥ ተቸግረዋል። የተቸገሩበት ጊዜ ነበረ ብዙ በሁሉም አካባቢ ላይ ብቻ በቃ ምስኪኖች ደግሞ እንግዲህ ምስኪኖች እንኳን በቃ ሀገር ሰላም ካልሆነ ምስኪኖች እንኳን እንደፈለጉ ቀሪ አድርገው ወይንም ደግሞ ይሄን ስጠኝ ብለው ራህመት አድርግልን ብለው በቃ መጠቀም የማይችሉበት ጊዜ ነበረ። ታውቂያለሽ? ያው ይሄ ራሱ መሆን
የቀን ሰራተኛ ማንም ሰው ገንዘብ ያለው ሰው እንኳን በአሁኑ ሰዓት ያው ባንክ ቤት ብሩ እያለ የተራበበት ሁኔታ ነበር ያለፈው። ሁላችንም እኛም ብዙ ተቸግረናል። ወፍጮ የለም፣ መብራት ስላልነበረ በእጃችን ሁላ እስከ መፍጨት ድረስ ደርሰናል። በርበሬ፣ ሽሮ ወቅጠን በሙቀጫ እየነፋን በርበሬ፣ ሽሮ ደግሞ የድሮ የእናቶቻችን የድሮ ባህል ተመልሶ መጥቶ ነበር።
ግን በእጅሽ በእጅሽ ፈጭተሻል?
አየ ነው። አዎ ፈጭተናል። በርበሬ ደግሞ ያው አጋጣሚ ሊፈጭ ነበር እና መብራት ስለሌለ በሙቀጫ እየወቀጠን ነፋ ነው። እኛስ እንደዚህ ስላለን እንደዚህ ያደረግን። በጣም የሚያሳዝነው ደግሞ ምንም የሌላቸው እጃቸው ላይ ጦም አዳሪ ሰዎች ብዙ ነበሩ። ብቻ ያሳዝናል። አለፈ፣ አልሐምዱሊላህ። በጣም ብዙ ሰው ተቸግሯል። ብዙ ሰው ተርቧል። የቀን ሰራተኛ ቀን ሰርተው የሚውሉ እና በቃ የዕለት ጉርሻቸውን አጥተው ብዙ ሰው እያለፈ የተኛበት ጊዜ ነበረ። ይሄ ጊዜ ተመልሶ እንደው አላህ እንዳያመጣብን ሁላችሁም በያላችሁበት ለሀገራችን ሰላም ዱአ አድርጉ። እኛም እናደርጋለን። አላህ ይገዘን እስኪ።
አዎ፣ አላህ ይገዘን ብቻ፣ አላህ ሲጨምርበት ነው ለሁሉም ነገር ኢንሻአላህ። እና ደግሞ አንድ እንትን ማለት የማንችለው ነገር ምንድን ነው? አብዛኛው ጊዜ ሰው ማለት የራሱን ችግር ብቻ እንደዚህ ሆነ በቃ ያወራል። እና በነገራችን በሳውዲ አረቢያ ላይ ራሱ አሁን በእስር ቤት ያሉ ያ በጣም የተሰቃዩ ያሉ ማህበረሰቦች አሉ። እና ለእነሱም ደግሞ አላህ እንግዲህ የተሻለውን ነገር ሰጥቷችሁ ወደ ሀገራችሁ ተመልሳችሁ በሰላም የምትኖሩበት አላህ ያድርግላችሁ። ስቃዩን አላህ ይቀንስላችሁ እንላለን። በእስር ቤት በጣም የተሰቃዩ
ኧረ በጣም ያሳዝናል። ሁሉም እስር ቤት ያሉትም ወንድሞቻችን እህቶቻችን እያየን ነው አሁን እዚህ እና አላህ በቶሎ ወደ ሀገራችሁ ይመልሳችሁ። ሀገራችንን ሰላም አላህ ያድርግልን። ከዚህ በኋላ ኢንሻአላህ መጥፎ ነገር እንዳንሰማ እንዳናይ ሁላችንም ዱዓ እናደርጋለን ኢንሻአላህ።
ሀገራችንን ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን፣ እናንተንም አላህ ያቆያችሁ። በሳውዲ አረቢያ ላይ ለሚሰቃዩ እህት ወንድሞቻችን ደግሞ ሁላችሁም በያላችሁበት ዱዓ እናድርግላቸው፣ ዱዓ እናድርግላቸው፣ አላህ ይድረስላቸው። እነሱንም እንግዲህ ምንድን ነበር የሚባሉት ትንሽ ፖሊሶቹ፣ የሳውዲ አረቢያ ፖሊስ ምን ነበር የሚባለው? ሾርጣ።
ሾርጣ።
እነሱንም እንግዲህ አላህ ያሳዝናቸው፣ አላህ ይዘንላቸው እንላለን። እንግዲህ የዛሬ ዝግጅታችን ይህንን ይመስላል ነበር። በቀጣይ ደግሞ ውዷ እናቴን ደግሞ የማቀርብላችሁ ይሆናል። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረግ፣ ቪዲዮውን ደግሞ like አድርጉት። በቀጣይ ያው ከዲዋን ይዤላችሁ እመጣለሁኝ። እስከዛው ድረስ ሰላም ቆዩልን። ሀገራችንን ሰላም አላህ ያድርግልን።